YouTube channel ከፍቼ መስራት ከጀመርኩ almost ወደ 2 ዓመት እየሞላኝ ነው። ነገር ግን consistence እና committed ሆኜ መስራት የጀመርኩት በዚህ 3-4 ወሮች ነው። እስካሁን በነበረኝ ጉዞ ከ YouTube የተማርኳቸው ነገሮች ምንድን ነው? ጀማሪ YouTuber ኦች ማድረግ ያለባችሁና ማድረግ የሌለባችሁ፣ በምን way ብትሄዱ effective ልትሆኑ ትችላላችሁ፣ መስራት የሌለባችሁ ቪዲዮዎችስ ምን ምንድን ናቸው፣ YouTube ያዋጣል ወይስ አያዋጣም የሚለውን ካለችኝ ትንሽዬ experience share የማደርጋችሁ ይሆናል። በዋነኝነት ግን ይሄን ቪዲዮ ለመስራት የተነሳሳሁበት ምክንያት እዚህ ላይ ልክ እንደምታዩት ቻናሌ ላይ ተደጋጋሚ strike ኦች እየተላኩብኝ ነው። ከአሁን በኋላ አንድ strike ከተላከብኝ ቻናሌ ሙሉ ለሙሉ ban ይደረጋል። ያ ማለት ሌላ ቻናል ነው ከፍቼ እንደገና ከዜሮ ጀምሬ የምሰራው ማለት ነው። ይህ ደግሞ በጣም አስቀያሚና አስከፊ የሆነ ነገር ነው። ምክንያቱም content ኣችን ትምህርት ነክ የሆነ ከሆነ ምን ያህል አድካሚ ስራ እንደሆነ ብዙዎቻችሁ የምታውቁት ይመስለኛል። እዚህ ደረጃ ስደርስ የእናንተ ድጋፍና support ም እንዳለ ሆኖ እኔም የተቻለኝን ብዙ ጥረቶችን አድርጌያለሁ። ለወደፊቱም እናንተን ይዤ ትልቅ ደረጃ ደርሳለሁ ብዬ ነው የማስበው። ስለዚህ አስቡት፣ ይሄን ያህል ለፍተን አብረን መጥተን በአንድና በሁለት ስህተት ቻናላችን ቢዘጋ ምን ያህል ቅስማችን ሊሰበር እንደሚችል፣ እናንተም እንደኔ ተደጋጋሚ ስህተቶችን እንዳትሰሩ እኔም ከስህተቶቼ ተምሬ ማድረግ የሌለብኝን ነገር በዋነኝነት ለመናገር ነው ይሄን ቪዲዮ መስራት ያሰብኩበት። በዛው ግን ብዙዎቻችሁ እንዴት YouTube channel ጀመርሽ፣ እንዲሁም ደግሞ ያዋጣል አያዋጣም፣ ስንት ነው የሚከፈልሽ፣ በጣም ብዙዎቻችሁ ጥያቄ ትጠይቁኛላችሁ። ለመስራት ሀሳብ ያላችሁ እንዲሁም ደግሞ እንደኔ ጀምራችሁ እየሰራችሁ ላላችሁ ሰዎች እንደ ጥንቃቄ መውሰድ ያለባችሁ ነገር እና ስትሰሩ ምን ምን ማድረግ እንዳለባችሁ በዚህ ቪዲዮ እንደነገርኳችሁ የተወሰነ ነገር ለእናንተ ይጠቅማል ብዬ ያሰብኩትን እነግራችኋለሁ። ከዛ በፊት ግን ለማታውቁኝ ሔዋን ነኝ። Please ለ YouTube ቻናሌ አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ እንዲሁም ደግሞ የምሰራቸው ቪዲዮዎች viral እንዲወጡና ለሌሎች እንዲደርሱ like ና share በማድረግ አግዙኝ። አብራችሁኝ ቆዩ።
Universal Tube.
በመጀመሪያ እነዚህ ሶስት strike ኦች ቻናሌ ላይ ለምን ተላኩ፣ ምን ምን ስህተቶችን ሰርቼ ነው የሚለውን ልንገራችሁ። ይሄ የምነግራችሁ ለእናንተ ትምህርት እንዲሆን ስለፈለግኩ ነው። የዚህ ቪዲዮ ዋነኛ ዓላማም ለእናንተ ያለኝን experience share ማድረግ እና እናንተም ከእነዚህ ነገሮች እንድትጠነቀቁ ስለምፈልግ ነው፣ ቅድም እንደነገርኳችሁ። ስለዚህ እነዚህ strike ኦች የተላኩብኝ ዋነኛ ምክንያቶች አንደኛው ቪዲዮ ስለ Microsoft Office እና ስለ Window እንዴት አድርጋችሁ activate ማድረግ እንደምትችሉ በሰራሁት ቪዲዮ አንደኛ ቪዲዮን automatically አነሱት፣ ሁለተኛ strike ላኩብኝ ማለት ነው። ስለዚህ YouTube channel ከፍታችሁ እንደኔ ቴክኖሎጂ ላይ ወይም ደግሞ ትምህርት ላይ content ኣችሁ የሆነ ሰዎች ከአሁን በኋላ ስለ Microsoft Office፣ ስለ Window እንዴት አድርገን activate ማድረግ እንችላለን የሚል content በአጠቃላይ መስራት የለባችሁም። ያለበለዛ ልክ እንደኔ strike ይላክባችኋል ማለት ነው። ሌሎቻችሁ እንዴት ነው activate ማድረግ የምንችለው? Microsoft Office ም ሊሆን ይችላል፣ Window ም ሊሆን ይችላል። በእንግሊዝኛ የተሰሩ ቪዲዮዎች አሉ። እነዛ ከ Microsoft Office እና በአጠቃላይ ከ company ው ጋር agreement ኡ ወስደው ተፈቅዶላቸው የሚሰሩ ስለሆነ ምንም አይነት strike ወይም ደግሞ warning ስለማይላክባቸው ነው የሚሰሩት። እኛ ኢትዮጵያኖች ግን ያን አይነት permission ስለሌለን please ካሁን በኋላ ከነዚህ አይነት content ኦች ጥንቃቄ አድርጉ። ሌላኛው አሁንም content creator ኦች ወይም ደግሞ YouTuber ኦች መስራት የሌለባችሁ ቪዲዮ የተለያዩ application ኦችን ከ Get Into PC እና ከተለያዩ website ኦች ላይ እንዴት አድርገን download ማድረግ እንደምንችል እንደዛ አይነት content ም እንዳትሰሩ። ምክንያቱም እኔን ከአሁን በፊት ቪዲዮን አቃጥለውት እንዲሁም ደግሞ warning ሰጠውኝ ስለሚያውቁ ማለት ነው። So completely እንደዚህ አይነት ቪዲዮዎችን warning ሊያሰጣችሁ strike ሊላክባችሁ ስለሚችል እንደዚህ አይነት content ኦችን ባትሰሩ recommend አደርጋችኋለሁ። በሶስተኛ ደረጃ የምነግራችሁ እዚህ ከሶስቱ strike ሁለቱ strike የተላከብኝ በአንድ ቪዲዮ ነው። አንዱ short video ነው፣ አንዱ ደግሞ long video ነው። Content ኡ ግን ተመሳሳይ የሆነ title ነው የነበረው። ይህም ምን መሰላችሁ? ለምሳሌ የምንማርባቸው module ኦች textbook አላቸው። ከዛ textbook መጨረሻ መጨረሻ exercise ኦች አሉ። እነዛን ጥያቄዎች ጎግል ላይ search ስናደርጋቸው አንዳንድ website ኦች አሉ መልሶቻቸውን hidden አድርገው ክፍያ የሚጠይቁ ማለት ነው። ካልከፈልን ግን መልሶቻቸውን የማያሳዩን። ስለዚህ እነዛን ጥያቄዎች እንዴት አድርጋችሁ በቀላሉ answer ኣቸውን ማግኘት እንደምትችሉ እንደዛ ነበረ title ኡና ከ2 ቀን or ከ3 ቀን በፊት upload ያደረግኩትን ቪዲዮ አንደኛ ቪዲዮውን ሙሉ ለሙሉ short ኡንም long ንም ሪሙቭ አድርገውታል። ሁለተኛ strike በሁለቱም ቪዲዮ በአንድ content ማለት ነው ሁለት strike ልከውብኛል። So በአጠቃላይ ሶስት strike ነው ያለኝ። ከአሁን በኋላ በእንደዚህ አይነት title ኦችም ሆነ በሌላ ወይ አንድ ስህተት ከሰራው ቪዲዮ ሳይሆን ሙሉ ለሙሉ ቻናሌን ነው የሚዘጉት። በጣም ብዙ ነገሮችን አውርተናል፣ ተጻጽፈናል ከ YouTube company ም ጋር እንዲሁም ደግሞ ያንን strike ከላኩብኝ website ኦች ጋር በኢሜይል ተጻጽፈናል። ግን still ምንም የሰጡኝ መልስ የለም። ስለዚህ እናንተም ከራሳችሁ ስህተት እንደኔ መማር ሳይሆን ከእኔ ስህተት እናንተ መማርና ራሳችሁን protect ማድረግ ትችላላችሁ ብዬ ስላሰብኩ ነው። በአራተኛ ደረጃ የምነግራችሁ የሌሎችን ሰዎች ቪዲዮ download እያደረጋችሁ copyright የለውም free ሊሆን ይችላል እያላችሁ please upload አታድርጉ። እንዲሁም ደግሞ የሌሎችን music ወይም ደግሞ classical የሆነ ነገር background ላይ አታስቀምጡ። Completely ያ strike ያስልክባችኋል፣ እንዲሁም ደግሞ ቻናላችሁን ያዘጋባችኋል። እዚህ ላይም አንድ experience ልንገራችሁ። የዛሬ 3 ወር or 4 ወር አካባቢ አንድ ቻናል ነበረችኝ አይደለ? ወደ 3000 subscriber ያላት ሄዋን ቅዱስ የሚል ስም ያለው፣ ይሄኛው Universal Tube ነው አይደለም የሚለው፣ ብዙዎቻችሁ እዛች ቻናል ላይም ታውቁኛላችሁ ብዬ አስባለሁ። ያችን ቻናል አንድ 2 ወር እንደሰራውበት ሁለቱን ቻናል በአንድ ላይ ማስኬድ ስላልቻልኩ አንድ ጓደኛዬ ነበረና እስኪ በጋራ እንስራበት ብዬ አማክረዋለሁ። መስራት ፍላጎት ስላለው ማለት ነው። ከዛም ልጁ ምን ማድረግ ፈለገ? በራሱ control ማድረግ ፈለገ። Two step verification ኑን በራሴ ማድረግ እፈልጋለሁ፣ password ኡን መቀየር አለብኝ፣ የ YouTube channel name ኡንም መቀየር እፈልጋለሁ አለ። ሙሉ ለሙሉ በራሱ control ማድረግ ፈለገ። ከዛም እኔ ምንም አልተጋፋሁትም፣ የስራ ባልደረባዬ ነው። በቃ ይጠቀምበት፣ ይሄኛው ቻናሌ already እየሰራ ስለሆነ፣ ያኛው ቻናል ደግሞ 3000 እና ከዛ በላይ subscriber ይኑረው እንጂ monetize አልሆነም ነበረ። ወደ 3000 watch hour ነበረው። ነገር ግን ከቲክቶክ account ኤ ጋር፣ ቲክቶኬ ወደ 67,000 follower አለኝ። ብዙዎቻችሁ ታውቁኛላችሁ ብዬ አስባለሁ። እዛም ላይ ከዛ ጋር link አድርጌ ለተወሰነች ጊዜ እየሰራሁበት ስለነበረ በጣም viral የወጣ ቻናል ነበረ እና ከዛ በቃ ይስራበት ችግር የለውም ብዬ positively ተውኩለት ማለት ነው። Two step verification ኑን በራሱ ስልክ ቁጥር እንዲያደርግ እንዲሁም ደግሞ password ኡን ሲቀይረው እያየው ዝም አልኩኝ። ስሙንም በራሱ ስም አደረገውና ከዛ በኋላ የተለያዩ መዝሙሮችን፣ ሙዚቃዎችን እንዲሁም ደግሞ የ tech content ኦችን ከተለያየ ቦታ download እያደረገ upload ማድረግ ጀመረ እዚህ ቻናል ላይ። ወዲያውኑ ban ተደረገ። ያ ማለት ቻናሉ ተዘጋ ማለት ነው። ስለዚህ እዚህ ላይም በጣም ጥንቃቄ አድርጉ። አሁን ላይ copyright የለውም ችግር የለውም እያላችሁ የሰዎችን classical music፣ መዝሙር እንዲሁም ደግሞ የ tech tip ኦችን እያመጣችሁ የምትጭኑ ሰዎች please ብታርፉ ይሻላችኋል። እኔ ለእናንተ ብዬ ምንም ችግር የለውም። የሆነ ቀን ቻናላችሁ ሲጎዳ እንዲሁም ደግሞ ሲቃጠል እንዳትናደዱና ብዙ ነገሮችን lose እንዳታደርጉ ጥንቃቄ እንድታደርጉ እየነገርኳችሁ ነው። በአምስተኛ ደረጃ የምነግራችሁ ነገር ቻናላችሁ አላድግ ብሎ ወይም ደግሞ 1000 subscriber አልገባ ብሎ sub to sub የምትሰሩ ሰዎች ወይም ደግሞ እየሄዳችሁ subscribe አርጉኝ፣ subscribe አርጉኝ፣ subscribe አርጉኝ እያላችሁ individually በየመንገዱ፣ በየ class ኡ፣ በየ office ኡ ሰዎችን የምትጠይቁ ሰዎች ያን ባታደርጉ እነግራችኋለሁ። እኔ ካለኝ experience ነው የምነግራችሁ። መጀመሪያ ላይ እኔም ያንን ስህተት ሰርቼዋለሁ። Subscribe እንዲያደርጉኝ ቴሌግራም group አለ። የቲክቶክ profile ኣችን ላይ የዩቲዩብ link ኣችን እናስቀምጣለን አይደለ? ጀማሪ YouTuber ኦች check ያደርጉና ዩቲዩብ account እንዳላችሁ ካወቁ ይጽፉላችኋል። Sub to sub እንደራረግ ብለው ማለት ነው። ትልልቅ ሚዲያዎች አሉ አይደለ? ለምሳሌ አሁን ኢቢኤስ ሊሆን ይችላል፣ ዶንኪ ቲዩብ ሊሆን ይችላል፣ ያሆ ሚዲያ ላይ ሊሆን ይችላል፣ ኢትዮ ኢንፎ ሚዲያ ላይ ሊሆን ይችላል። እዛ ላይ ቪዲዮዎች ሲለቀቁ comment ስር እንገባና ወይ የማዳም ቅመም ነኝ ወይ ደግሞ ገብታችሁ ቻናሌን subscribe አድርጉ እንተጋገዝ፣ የተለያዩ comment ኦችን እንጽፋለን። So እነዛን ነገሮች እኔም ሳደርግ ነበረ። ቴሌግራም group አለ፣ እዛ ውስጥ የምንገባና subscribe አድርገኝ፣ subscribe አድርግሃለሁ፣ subscribe አድርጊኝ፣ subscribe አድርግሻለሁ እንባባላለን። ግን completely ያ አይጠቅማችሁም። ለምን ካላችሁ Targeted አይደሉም ወይም ደግሞ content ኣችሁን አይፈልጉትም። Click አድርገው subscribe አድርገዋችሁ አንድ ደቂቃ ራሱ ሳይቆዩ ይወጣሉ። ከዛ ከተወሰነ ደቂቃዎችና ሰዓታት በኋላ የዩቲዩብ አልጎሪዝም ምን ያህል ሰዓት ይሄ subscriber ይሄን ቪዲዮ አይቶታል የሚለውን analyze ይሰራና ምንም ካላዩት ወይም ደግሞ ከአንድ ደቂቃ በታች ይሁን I don't know፣ ረስቸዋለሁ። ብቻ ከዛ በታች ከሆነ ራሱ algorithm ኡ subscribe ያደረጉኝን ያነሳዋል። በተጨማሪም እያንዳንዱ viewer ሙሉ ቪዲዮውን ሳያይ ዝም ብሎ click እያደረገው የሚወጣ ከሆነ አሁንም ቪዲዮአችሁን down ነው የሚያደርገው ወይም ደግሞ ይቀብረዋል። ማለት viral እንዲወጣና እንዲታይ አያደርግም አልጎሪዝሙ ማለት ነው። ስለዚህ እንደዛ እንደዛ የሆነ ቻናላችሁ እንዳይጎዳ please subscribe አድርጉኝ፣ subscribe አድርጉኝ፣ subscribe አድርጉኝ እያላችሁ targeted ያልሆኑ subscriber ኦችን አትሰብስቧቸው፣ ስለማይጠቅሟችሁ ማለት ነው። ታዲያ ለምንድን ነው አንቺ subscribe አድርጉኝ የምትዩ ካላችሁ እኔ already online ነው፣ ማለት አንድ ሰው፣ ሁለት ሰው ወይም ደግሞ 10 ሰው አይደለም subscribe አድርጉኝ እያልኩ ያለሁት፣ ኦንላይን ነው search ስታደርጉ ያገኛችሁኝ። ስለዚህ ካገኛችሁኝና ቪዲዮን ካያችሁት አይቀር subscribe ብታደርጉኝ ችግር የለውም። ለዛ ነው subscribe አድርጉኝ፣ subscribe አድርጉኝ የምለው እንጂ እኔ እያንዳንዱን ከጎኔ ያለ ሰው ወይም ደግሞ መንገድ ላይ የማገኘውን ሰው ወይም office ያለውን ሰው እርዳኝ ወይም ደግሞ subscribe አድርገኝ ብዬ አልለምንም። ኦንላይን ግን የምለቃቸውን ቪዲዮዎች የሚያዩ ሰው በጣም ብዙ ሺ ነው። Plus to that search ስታረጉ አግኝታችሁት ወዳችሁት እስካያችሁት ድረስ subscribe ብታረጉ እንዲሁም ደግሞ እናንተ YouTuber ኦችም subscribe አድርጉኝ ብላችሁ ብትጠይቁ ችግር የለውም። ስለዚህ በዛ እንድትረዱልኝ እፈልጋለሁ። በዚሁ አጋጣሚ ይሄን በአንድ real በሆነ example ላስረዳችሁ። YouTube channel ስንጀምር አንድ ጓደኛዬ ነበረ፣ አብረን ያደግን፣ አብረን የተማርን ማለት ነው። ከአምስተኛ ክፍል እስከ ዩኒቨርሲቲ ድረስ አንድ ዩኒቨርሲቲ ነው የተማርነው፣ ባህር ዳር ዩኒቨርሲቲ። እና ልጁ የሚኖረው አዲስ አበባ ነው። እኔ ደግሞ ያለሁት አሁን ላይ ክፍለ ሀገር ነው፣ ብዙዎቻችሁ እንደምታውቁት። እና YouTube channel ከፈትን በተመሳሳይ። ከዛ የእሱ brother ውጭ ነው የሚኖረው አሜሪካ። ምን ያደርጋል? ብር ይከፍልና እኔ ገና 500 subscriber እያለኝ እሱም በተመሳሳይ እንደዛ እያለ ብር ከፍሎ 1000 subscriber አስሞላለት። Plus to that 4000 watch hour እንዲያጫውቱለት ብር ከፈለለት። ከዛ monetize ሆኖ already PIN ተልኮለት እሱ ሲጨርስ እኔ ገና 700 or 800 subscriber ነበረኝ። Monetize ም አልሆንኩም፣ አንድ subscriber ም አልገባውም። ከዛ ልጁ ምንድነው የሚያደርገው? ቪዲዮዎችን ይሰራል ግን አይታይም፣ down ነው የሚያደርገው። ምክንያቱም እነዛ subscriber ኦች targeted አይደሉም። የሚገርማችሁ ከ2 ወር ነው ከ3 ወር በኋላ monetization ተነሳበት ማለት ነው። ከዛ ያ ልጅ በ5 ወር ነው በ6 ወር ልዩነት 1050 subscriber ሳይገባ እኔ ወደ 2000 ምናምን subscriber ገባው። አሁን ላይ እኔ 50 ሺህ ስገባ ልጁ 1000 ምናምን ላይ ነበረ። መጨረሻ ላይ አሁንም አግባብ የሌለው ቪዲዮ upload ሲያደርግ ban ተደረገና ተቃጠለበት ማለት ነው። ስለዚህ እኔ ካየሁት ከተረዳሁትና ከገባኝ ተነስቼ ስለሆነ የምነግራችሁ ከልባችሁ ካዳመጣችሁኝ በጣም ውጤታማ ትሆኑበታላችሁ። ሌላኛው ዩቲዩብ ያዋጣል አያዋጣም፣ ስንት ነው የሚከፈልሽ፣ እንዴት ጀመርሽ ለምትሉ ሰዎች እጥር አድርጌ ልንገራችሁ። በሌላ ጊዜ detail እሰራላችኋለሁ ማለት ነው። ዩቲዩብ ያዋጣል ለሚለው ምንም ጥርጥር የለውም። እኔ ከ17 ነው ከ18 ዓመት በላይ ተምሬ አሁን ላይ ከዩቲዩብ የማገኘው ብርና ደሞዜ በፍጹም አይገናኝም። ስለዚህ ዩቲዩብ ቻናሌ ራሱ አሁንም ቢዘጉት ሌላ ከፍቼ እሰራለሁ እንጂ ዩቲዩብን አላቆምም። ስለዚህ የጀመራችሁ ሰዎች ቀጥሉበት። ለመጀመር ያሰባችሁና passion ኑ ያላችሁ ሰዎች ፈጥናችሁ ጀምሩ። ነገር ግን passion ኑ የሌላችሁ፣ interest ኣችሁ የሌላችሁ በግድ ጀምሩ ማለት አልችልም። እንደ interest ኣችሁ እንደምትፈልጉት በተለያየ way የሰው ልጅ በመክሊቱና በ interest ኡ successful እንደሚሆን ነው የሚገባኝ። ስለዚህ ሁላችሁም ዩቲዩብ ቻናል ጀምሩ ማለት አልችልም። የጀመራችሁ እና እንዲሁም ደግሞ interest ኡ ፍላጎቱ ኑራችሁ ገና ያልጀመራችሁ መጀመርና መስራት ትችላላችሁ። የጀመራችሁ ደግሞ ተስፋ ሳትቆርጡ በደንብ ጠንክራችሁ ስሩ። አውቃለሁ entertainment ካልሆነ ወይም ደግሞ fun የሆኑ ነገሮች ካልሆኑ እንደዚህ serious የሆኑ ነገሮችን ስታወሩ ብዙ ሰው ላይሰማችሁ ይችላል። ነገር ግን የሆነ ቀን ውጤታማ እንደምትሆኑ አስባችሁ በ commitment መስራት ያለባችሁን ነገር consistently ስሩ ነው ምላችሁ። ዩቲዩብ እንዴት ጀመርሽ? ለመጀመሪያ ጊዜ C++ programming course ን ተመርቄ አሁን ከተመደብኩበት ዩኒቨርሲቲ ላይ chapter 2 Algorithm and flow chart የሚለውን content አንድ ቪዲዮ ለቀኩኝ። ከዛ ያቺ ቪዲዮ ወደ 800 ሰው ወይም ደግሞ 1000 ሰው አያት በ2 ወር ነው በአንድ ወር ውስጥ ማለት ነው። ያ ደግሞ ለእኔ በአንዲት ቪዲዮ 700 or 800 ወይም ደግሞ 1000 ሰው በ2 ወር ማግኘት በጣም ብርቅ ነገር ነውና ለካ ሰው ያየዋል ብዬ አሁንም አምስት ስድስት ቪዲዮዎችን ለቅቄ ተውኩት እስከ ተወሰነ ሰዓት። ያም ቪዲዮ እየታየ መሆኑን ሳይ ማለት 500፣ 600፣ 700 view እኮ ነው ያለው በዛ ቪዲዮ በነገራችን ላይ በ5 ወር፣ በ6 ወር፣ በ7 ወር ማለት ነው። እና ግን ብርቅ ነው ማለት ሰው comment ሲጽፍላችሁ appreciate ሲያደርጋችሁ መስራት እንዳለብኝ አሰብኩ። ከዛ YouTuber ኦችን check አደረግኩ። So የተሻለ ገቢ እንደሚያስገኝ ብዙ ሰዎች ሲያወሩ ሰማው። በዛው ቀጠልኩ። ምንም እንኳን የምፈልገው ደረጃ ደርሻለሁ ባልልም አሁን ካለሁበት ግን እንድደርስ አድርጎኛል ማለት ነው። በዩቲዩብ በየወሩ ነው የሚከፈልሽ? ምን ያህል ይከፈልሻል? አዎ፣ በየወሩ ነው የሚከፈለኝ። የሚከፈለኝ ብር ደግሞ just fluctuate ያደርጋል። የሆነ ጊዜ ከፍ ሊል ይችላል፣ የሆነ ጊዜ ዝቅ ሊል ይችላል። ነገር ግን እንድታውቁልኝ የምፈልገው በትንሹ ይሄን ያህል ካልኳችሁ በሌላ ጊዜ ደግሞ ስለምትፈልጉት ነገር detail የምሰራላችሁ ይሆናል። አሁንም በድጋሚ ላሳስባችሁ፣ እስካሁን አብራችሁኝ ቆይታችሁ ዩቲዩብ ቻናሌን subscribe ካላደርጋችሁ please subscribe አድርጉ። እንዲሁም ደግሞ ይሄን የተመታ ቻናሌና በብዙ strike ኦችና warning ላይ ያለ ቻናሌ እንዲቀጥልና እንዲያድግ እንዲሁም viral እንዲወጣ please አሁንም ድጋፋችሁ እንዳይለየኝ like ና share በማድረግ አግዙኝ። ሀሳብ አስተያየታችሁን comment section ላይ አስቀምጡልኝ። በሌላ ቪዲዮ በሌላ time እስካገኛችሁ መልካም ጊዜ። Bye bye።